August 11 የዕለቱ መልእክት። ርዕስ፦ አለማመኔን እርዳው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለ። የማርቆስ ወንጌል ምዕራፍ 9 ከቁጥር 22 እስከ 23። ይህ ሰው ብላቴናው እንዲፈወስለት ወደ ጌታ ደቀ መዛሙርት አመጣው። ነገር ግን ሐዋርያቱ አጋንንቱን ከብላቴናው አስወጥተው ልጁን ነፃ ማውጣት አልቻሉም ነበር። ከቤቱ ሲነሳ ልጄ ይድንልኛል በማለት የመጣው አባት አሁን ግን ምንም ለውጥ ባለማየቱ እምነቱ ተፈተነ። እምነት አንዳንድ ጊዜ ከቤታችን ስንወጣ ባትሪውን ሙሉ አድርገን እንደወጣነው ሞባይል ይመስላል። ሞባይላችን የተወሰነ ሰዓታት ከሰራ በኋላ አቅሙ ሊያልቅና ስልኩም ሊዘጋ እንደሆነ ምልክት ይሰጠናል። በቅርባችን ቻርጀር ፈልገን ካልሰካነው በስተቀር የስልኩን ቀጣይ አገልግሎት ማግኘት እንቸገራለን። ይህ ሰው ከቤቱ ሲነሳ ባትሪውን ሙሉ አድርጎ ስልኩን ይዞ እንደወጣ ሰው ይመስላል። ሆኖም በሐዋርያቱ አለመቻል ምክንያት የእምነት አቅሙ እየቀዘቀዘ መምጣት ጀመረ። ከተወሰነ ሰዓታት በኋላ ኢየሱስን ሲያገኘው ቢቻልህ ግን እዘንልን እርዳንም አለው። ይህን የተመለከተው ጌታ ኢየሱስ ባትሪው የደከመው ሞባይል ወደ ሶኬቱ ደርሶ ቻርጅ እንደሚደረገው የሰውየው እምነት ከፍ የሚልበትን ነገር ለሚያምን ሁሉ ይቻላል በማለት አበረታታው። ሰውየውም በዚያን ወቅት የነበረበትን ሁኔታ በግልጽ አምናለሁ፣ አለማመኔን እርዳው በማለት ተማጽኖውን ስላሰማ ጌታም እምነቱን አግዞ ልጁን ነፃ ሲያወጣለት እንመለከታለን። ከላይ ያለውን የመጽሐፍ ቅዱስ ሐሳብ መነሻ በማድረግ የተወሰኑ ቁም ነገሮችን እንመልከት። አንደኛ፣ አገልጋዮች አልቻሉም ማለት እግዚአብሔር አልቻለም ማለት አይደለም። ሁለተኛ፣ እምነት በሂደት ሊከስም ይችላል። ሆኖም አካሄድን ከጌታ ጋር በማድረግና ቃሉን በመስማት እምነት ሊታደስና የሚሰራ እምነት ወደሚሆንበት ደረጃ ሊመጣ ይችላል። ስለሆነም እምነታችን እንደ ትናንት በነበረበት ግለት መጠን ባልሆነልን ሰዓት ወደ ጌታና ወደ ቃሉ እንመለስ። ሶስተኛ፣ ጌታ ኢየሱስ አለማመናችንን እንዲረዳ እንፍቀድለት እንጂ ከአለማመን ወደ ባሰ አለማመን መሄድ የለብንም። እኛ ስላልተፈወስን እግዚአብሔር መፈወስ አቁሟል በማለት መደምደም ስህተት ነው። ስለሆነም አለማመንን መቀልበስ እንጂ ባለማመን መቀጠል ተገቢ አይደለም። እንበል፣ አለማመኔን እርዳው።